ሰላም ጤና ይስጥልኝ። ጥር 2 ቀን 2014 ዓ.ም ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ የዕለቱን ዋና ዋና ዜናዎች በድምጽ ይዘን ቀርበናል። ዜናዎቹን እንታዘባራጋው አስደምጣችኋለሁ። አብራችሁን ቆዩ። የአማራ ክልል ፍትህ፣ የጸጥታና የሲቪል ሰርቪስ ተቋማት በወቅታዊ ጉዳዮች ላይ ያተኮረ ውይይት አካሂደዋል። የአማራ ክልል ፍትህ፣ የጸጥታና የሲቪል ሰርቪስ ተቋማት ከፍተኛ አመራሮች በወቅታዊ ጉዳዮች ላይ እየተወያዩ ነው። በውይይት መድረኩ የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች፣ የዞን ዋና አስተዳዳሪዎች፣ የፍትህና የጸጥታ ተቋማት ከፍተኛ አመራሮች ተገኝተዋል። በመድረኩ መክፈቻ ንግግር ያደረጉት ዶክተር ይልቃል መከላከያ ሰራዊት፣ የአማራ ልዩ ኃይል፣ ፖሊስ፣ ሚሊሻና ፋኖ የህይወትና የአካል መስዋዕትነት ከፍለው ክልሉን ብሎም ሀገሪቱን ከአሸባሪው የህወሓት ቡድን ነጻ በማውጣትና ቡድኑ በወረራቸው አካባቢዎች ላይ እንዲቀበር ማድረጋቸውን አንስተዋል። እስከ ህይወት መስዋዕትነት ድረስ የሚከፍሉ የጸጥታ ኃይል፣ የፍትህና የሲቪል ሰርቪስ ተቋማት ሰራተኞች እንዳሉ ሁሉ ኃላፊነታቸውን በአግባቡ ያልተወጡ መኖራቸውንም ጠቁመዋል። የፍትህ ተቋማት የፍትህ ስርዓቱን በማሻሻልና ስርዓትን በማስፈን ህዝብ ፍትህ የሚያረጋግጥልኝ ተቋም ስለሆነ የኔ ተቋም ነው እንዲለው ለማድረግ ኃላፊነታችን በአግባቡ መወጣት ይገባል። ለዚህም ቁርጠኛ የሆነ ዳኛና አቃቢ ህግ መገንባት ያስፈልጋል ነው ያሉት። ህግን ለማስከበር ቀን ከሌት የሚሰራና ቁርጠኛ የሆነ የፖሊስ ሰራዊት መገንባት እንደሚገባም ከክልሉ ፖሊስ ኮሚሽን ያገኘነው መረጃ ያመላክታል። ሚሊሻ ሲቋቋም የአካባቢውን ሰላም ለማስጠበቅ ቢሆንም በተለያዩ ግንባሮች በከፈለው መስዋዕትነት ታሪክ ሰርቷል ያሉት ዶክተር ይልቃል በቀጣይም ለህዝብና ለሀገር የሚጠቅም አካባቢን የሚጠብቅ ሚሊሻ መገንባት አለብን ብለዋል። የአማራ ልዩ ኃይል ወደር የማይገኝለት ቆራጥ፣ ጽኑ ጀግናና የማይበገር ሰራዊት መሆኑን በማውሳት ልዩ ኃይሉ የአማራ ህዝብ የጀግንነት መገለጫ ሆኖ እንዲቀጥል መስራት እንደሚገባም አጽንኦት ሰጥተዋል። ፋኖ ሀገር ተወረረች ሲባል በከፍተኛ ንቅናቄ ተነስቶ ለአማራ ብሎም ለኢትዮጵያ መስዋዕትነት የከፈለ ኃይል ነው ያሉት ርዕሰ መስተዳድሩ ቁርጠኝነትና መስዋዕትነት የሚጠይቅ ስራ በመስራት የህዝብን የጸጥታ፣ የፍትህና የደህንነት ጥያቄዎች መመለስ ይገባዋልም ብለዋል። በአማራ ክልል የሚተገበር የ4.5 ቢሊዮን ብር ፕሮጀክት ይፋ ተደረገ። የአማራ መልሶ መቋቋምና ልማት ድርጅት አመልድ በአማራ ክልል የሚተገበር የ5 ዓመት ፕሮጀክት ስምምነት ተፈራርሟል። የድርጅቱ ዳይሬክተር ዶክተር አለማየሁ ዋሴ ዛሬ ከተለያዩ ተቋማት የስራ ኃላፊዎች ጋር ስምምነቱን ተፈራርመዋል። አመልድ ተፈጥሯዊና ሰው ሰራሽ አደጋ በሚያጋጥም ጊዜ የዕለት ደራሽ ድጋፍ በማድረግ መልሶ በማቋቋምና በልዩ ልዩ የልማት ስራዎች አማራ ክልልን የሚደግፍ መንግስታዊ ያልሆነ ድርጅት ነው። ይህ ድርጅት ከለጋሽ አካላት ባገኘ የገንዘብ ድጋፍ አማካኝነት ለ5 ዓመታት የሚተገበር የ4.5 ቢሊዮን ብር ስምምነት ዛሬ ተፈራርመዋል። የፕሮጀክቱ መዳረሻ የህብረተሰቡን ኑሮ ደረጃ ማሻሻል ነው። ትኩረቱንም የመተዳደሪያ አቅም በማሳደግ፣ የአመጋገብ ስርዓትን በማሻሻልና የተቋማትን አቅም በማጎልበት ላይ አድርጎ ይሰራል ተብሏል። ተግባራዊ የሚደረገው ደግሞ በሰሜን ወሎ ዞንና በዋግኽምራ ብሔረሰብ አስተዳደር ዞን በሚገኙ 9 ወረዳዎች ነው። በ207 ቀበሌዎች 217,879 ሰዎች ተጠቃሚ እንደሚሆኑም በፊርማ ስነ ስርዓቱ ላይ ተገልጿል። ፕሮጀክቱ ቀደም ብሎ መጀመር ያለበት ቢሆንም በጸጥታ ችግር ምክንያት መዘግየቱ ተነስቷል። በተፈጠረው ወረራ ምክንያት እቅዱን ወደ መሬት ለማውረድ ሊያስቸግር እንደሚችል የተነሳ ሲሆን ፕሮጀክቱ የመልሶ ማቋቋም ሂደቱን ሊያግዝ በሚችል መልኩ እንደሚተገበርም ተመላክቷል። የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴ ፕሮጀክቱ የሚተገበርባቸው ወረዳዎች አሸባሪው የትግራይ ወራሪ ቡድን ጉዳት ያደረሰባቸው በመሆኑ በተለየ የታሪክ አጋጣሚ ለድርጅቱ ትልቅ ፕሮጀክት ነው ብለዋል። ፕሮጀክቱ ስብራት ሊጠግን በሚችል መልኩ ተለዋዋጭ ባህሪ እንዲኖረው ከአሜሪካ ተራድኦ ድርጅት ፈቃድ መገኘቱንም አመላክተዋል። በመሆኑም በየአካባቢው ካሉ የመንግስት አካላት ጋር በመደጋገፍ ውጤታማ ተግባራት እንደሚከናወኑ ገልጸዋል። ቀጣይ ሌሎች አካባቢዎችን ለማልማት እየተሰራ መሆኑንም ዶክተር አለማየሁ አመላክተዋል። የክልሉ ግብርና ቢሮ ምክትል ኃላፊ ዶክተር አልማዝ ጊዜው እንዳሉት ይፋ የተደረገው ፕሮጀክት በግብርና ላይ ልዩ ትኩረት አድርገው ከሚሰሩ ፕሮጀክቶች መካከል አንዱ ነው ብለዋል። የግብርናው ዘርፍ ውስብስብ ችግሮች ያሉበት በመሆኑ በትብብር መስራት እንደሚጠበቅም አመላክተዋል። ፕሮጀክቱ የግብርና ምርታማነትን በማሳደግና ተቋማትን በማጠናከር ህዝቡን በተጨባጭ ሊለውጥ እንደሚችልም አብራርተዋል። በመልሶ ግንባታው ሰፊ ሚና እንደሚኖረውም ጠቅሰዋል። ለዚህም ቢሮው የቅርብ ትብብር፣ ክትትልና ድጋፍ ያደርጋል ነው ያሉት። ፕሮጀክቱ ለመንግስት ተቋማት ተጨማሪ የገንዘብ ምንጭ ሆኖ የመፈጸም አቅማቸውን እንደሚያሳድግ የገለጹት ደግሞ የገንዘብ ቢሮ ምክትል ኃላፊዋ መሰረት አዱኛ ናቸው። ወይዘሮ መሰረት እንዳሉት እቅዱ የተሻለ አፈጻጸም እንዲኖረው ፈራሚ ተቋማት በባለቤትነት መስራት ይጠበቅባቸዋል ብለዋል። የፕሮጀክቱ አፈጻጸም በየጊዜው እንደሚገመገምም ተናግረዋል። ገንዘብ ቢሮም ውጤታማነቱን በትኩረት ይከታተላል፣ ይቆጣጠራል ነው ያሉት። ዘገባው የባልደረባችን ደጀኔ በቀለ ነው። በጦርነት የተጎዱ አካባቢዎችን መልሶ ለመገንባት ዲያስፖራዎች ጋር ውይይት እየተደረገ ነው። መቀመጫውን አሜሪካ ያደረገው ተስፋ Teach and Service አፍሪካና የኢትዮጵያ ዲያስፖራ ኤጀንሲ በጋራ በመሆን በጦርነቱ የተጎዱ አካባቢዎችን መልሶ መገንባት በሚቻልበት ሁኔታ ላይ ከዲያስፖራዎች ጋር ውይይት እያደረጉ ነው። ውይይቱ በዋናነት አሸባሪው ትህነግ በከፈተው ወረራና ጦርነት ጉዳት የደረሰባቸውን የአማራና የአፋር ክልሎችን መልሶ በመገንባት ላይ ያተኮረ ነው ተብሏል። በዚህ የውይይት መድረክ ላይ ውድመት የደረሰባቸውን የመሰረተ ልማትና ሌሎች ተቋማት የሚመሩ ሚኒስተሮችና ሌሎች ከፍተኛ የመንግስት የስራ ኃላፊዎች መገኘት የዘገበው ዋልታ ነው። የሀገራዊ የምክክር ኮሚሽን ጥቆማን እስከ ጥር 6 መቀበሉን እንደሚቀጥል የሕዝብ ተወካዮች ምክር ቤት አስታወቀ። የሀገራዊ የምክክር ኮሚሽን መቋቋሙን ተከትሎ የእጩ ኮሚሽነሮች ጥቆማን ከታህሳስ 26 ቀን 2014 ዓ.ም ጀምሮ እየተቀበለ የሚገኘው የሕዝብ ተወካዮች ምክር ቤት እስከ መጪው ጥር 6 ቀን 2014 ዓ.ም ድረስ ጥቆማ መቀበሉን እንደሚቀጥል አስታውቋል። በሂደቱ ጠቋሚዎች የሚያነሷቸውና እንዲብራሩላቸው የሚፈልጓቸውን ጉዳዮችን አስመልክቶ ለሕዝብ ተወካዮች ምክር ቤት ጥያቄዎችን እየጠየቁ ይገኛሉ ያለው ምክር ቤቱ ዜጎች ለጉዳዩ ትኩረት ሰጥተው መከታተላቸውንና ጥያቄ ማቅረባቸውን አድንቀዋል። የሚጠቆሙት እጩዎች ከሚኖራቸው ከፍተኛ ሀገራዊ ኃላፊነት አንጻር ጠቋሚዎች ስለሚጠቁሙት ሰው የተሟላና ተጨባጭ እውቀት መኖር እጅግ አስፈላጊ በመሆኑና በዚህ ደረጃ ታስበውበትና ዝግጅት ተደርጎበት መጠቆም እንደሚኖርባቸውም አሳስበዋል። ከዚሁ ጋር ተያይዞ አንድ ጠቋሚ መጠቆም የሚችለው አንድ ግለሰብ ብቻ መሆኑን ምክር ቤቱ ገልጿል። በተጨማሪም አንዱን እጩ በስንት ሰዎች ተጠቆመ የሚለው አሃዝ ለእጩ ኮሚሽነሮች መረጣ እንደ መስፈርት ያልተቀመጠ በመሆኑ አንድን ግለሰብ ደጋግሞ መጠቆም ተቀባይነት እንደሌለው አስታውቀዋል። በዚህ መሰረት በተዘጋጀው ቅጽ መሰረት ብቻ በመጠቀም ጥቆማውን መስጠት የሚቻል መሆኑን ምክር ቤቱ አስታውቋል። የሀያላን ሀገራትን የፖለቲካ ጫና ኢትዮጵያውያን የራሳችንን ዕጣ ፈንታ ከመወሰን አያግደንም አሉ አምባሳደር ታዬ አጽቀሥላሴ። የሀያላን ሀገራት የፖለቲካ ጫና ኢትዮጵያውያንን የራሳችንን ዕጣ ፈንታ ከመወሰን የሚያግደን አይደለም ሲሉ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ አምባሳደር ታዬ አጽቀሥላሴ ገለጹ። አምባሳደር ታዬ አጽቀሥላሴ በትዊተር ገጻቸው ባሰፈሩት መልእክት የሀያላን ሀገራት ከፍተኛ የፖለቲካ ጫና ቢበዛብንም ኢትዮጵያውያን የራሳቸውን ዕጣ ፈንታ ይወስናሉ፣ ይህን ከማድረግ የሚያግደን ነገርም የለም ብለዋል። ኢትዮጵያውያን በብልሃትና ርቆ አሳቢነት የወደፊታችንን በመገንባት የኢትዮጵያን ሕልውናና ቀጣይነት ያስጠብቃሉ ሲሉም መክረዋል። ኢትዮጵያ በአፍሪካ ሰላም በማረጋገጥ ረገድ የመሪነት ሚናዋን መወጣት እንደምትቀጥል ሙሉ እምነት እንዳላቸው የደቡብ ሱዳን መከላከያ ሚኒስትር ገለጹ። ኢትዮጵያ በቀጠናው ብሎም በአፍሪካ ሰላም በማረጋገጥ ረገድ የመሪነት ሚናዋን መወጣት እንደምትቀጥል ሙሉ እምነት አለኝ አሉ የደቡብ ሱዳን መከላከያ ሚኒስተር አንጀሊና ቴኒ። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማሃዲ ከደቡብ ሱዳን መከላከያ ሚኒስትር አንጀሊና ቴኒ ጋር በወቅታዊ የኢትዮጵያ ጉዳዮችና ቀጠናዊ ሁኔታዎች ላይ ውይይት አካሂደዋል። አምባሳደር ነቢል አሸባሪው የህወሓት ቡድን በአማራና በአፋር ክልሎች የፈጸመውን ወረራና ግፍ አስመልክቶ ለደቡብ ሱዳን መከላከያ ሚኒስትሯ ማብራሪያ ሰጥተዋል። ኢትዮጵያውያንና የኢትዮጵያ መከላከያ ሰራዊት በጥምረት በመቆም የሽብር ቡድኑ ወረራና የሽብር ተግባር ቀልብሰዋል ብለዋል አምባሳደሩ በውይይታቸው። አሸባሪ ቡድኑ ያደረሰውን ጥፋትና የንብረት ውድመትም በተቻለ መጠን ለመመለስ በተደረገው ጥረት በሀገር ውስጥና በውጭ ያሉ ኢትዮጵያውያን ትብብር ከፍተኛ እንደነበረም አንስተዋል። የሱዳን መከላከያ ሚኒስትር አንጀሊና ቴኒ በበኩላቸው የኢትዮጵያ መንግስት የውጭ ጉዳዮችን በራሱ የመፍታት ሙሉ አቅም እንዳለው አሳይቷል ብለዋል። አንጀሊና ቴኒ አያይዘውም የኢትዮጵያ ሰላም መሆን ለቀጠናው ብሎም ለአፍሪካ ሰላም መሆን አይነተኛ ሚና እንዳለው አውስተው የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ሚናም ለቀጠናው ሰላም ዋስትና መስጠት እንደሆነ አስረድተዋል። አንጀሊና ቴኒ ኢትዮጵያ በቀጠናው ብሎም በአፍሪካ ሰላም በማረጋገጥ ረገድ ያላትን የመሪነት ሚና መወጣቷን እንደምትቀጥል ሙሉ እምነት እንዳላቸውም ነው የገለጹት። በደቡብ ሱዳን የኢትዮጵያ አምባሳደር ነቢል ማህዲና የደቡብ ሱዳን መከላከያ ሚኒስተር አንጀሊና ቴኒ ሁለቱን ሀገራት በሚመለከቱ ሌሎች ጉዳዮች ላይ መምከራቸውን የውጭ ጉዳይ ሚኒስቴር መረጃ ነው። ዲያስፖራው ለትምህርት ስርዓት ጥራትና ውጤታማነት የበኩሉን ድጋፍ እንዲያደርግ ጥሪ ቀረበ። ዲያስፖራው ለትምህርት ስርዓት ጥራትና ውጤታማነት የበኩሉን ድጋፍ እንዲያደርግ የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ጥሪ አቀረቡ። የኢትዮጵያ ዲያስፖራ ኤጀንሲ ያዘጋጀውና በድህረ ግጭትና መልሶ ግንባታ ላይ ያተኮረ ውይይት እየተካሄደ ነው። በውይይቱ ሚኒስትሮችን ጨምሮ ከፍተኛ የመንግስት የስራ ኃላፊዎችና ወደ አገር ቤት የሚመጡ የዲያስፖራ አባላት ተሳታፊዎች ናቸው። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በዚህ ወቅት በኢትዮጵያ የትምህርት ስርዓት ውስጥ ስር ሰዶ የቆየ የጥራት ችግር መኖሩን አውስተዋል። ሚኒስትሩ ችግሩን በመቅረፍ ግብረ ገብነትን የተላበሰና በሳይንስና ቴክኖሎጂ የበለጸገ ትውልድ ለማፍራት እየሰራ መሆኑንም ተናግረዋል። በመሆኑም ዲያስፖራው ለትምህርት ስርዓት ጥራትና ውጤታማነት የበኩሉን ድጋፍ እንዲያደርግ ጥሪ አቅርበዋል። በትምህርት ስርዓት ከሚታዩ ችግሮች መካከል አንዱ የቋንቋ ክህሎት ውስንነት መሆኑን ጠቅሰው ዲያስፖራው በተለይ የተማሪዎችን የቋንቋ ክህሎት ለማሻሻል ተሳትፎ ማድረግ እንደሚጠበቅበት አንስተዋል። በተጨማሪም በአሸባሪው የህወሓት ቡድን ጉዳት የደረሰባቸውን ትምህርት ቤቶችን መልሶ በማቋቋም ስራ ላይ ተሳትፎ እንዲያደርጉም ተጠይቋል ነው የተባለው። ከውጭ ሩሲያ ለአሜሪካ ተጽዕኖም ሆነ ማባበያ እጅ አልሰጥም አለች። ሩሲያ ለአሜሪካ ተጽዕኖ ወይም ማባበያ እጅ አትሰጥም ሲሉ የሩሲያ ምክትል የውጭ ጉዳይ ሚኒስተር ሰርጌይ ሪያብኮቭ ተናገሩ። ምክትል የውጭ ጉዳይ ሚኒስተሩ ለስፑትኒክ የዜና አገልግሎት እንደተናገሩት በጥር ወር በሁለቱ ሀገራት በጄኔቫ ከተዘጋጀ የስትራቴጂ የሰላም ድርድር በኋላ ሩሲያ ለአሜሪካ ግፊት ወይም ማባበያ እጅ አትሰጥም፣ ሀገራችን በተጽዕኖ ውስጥ ሆና ምንም አይነት ስምምነትም አታደርግም ብለዋል። ቀጣይነት ባለው የሁለቱ ሀገራት ድርድር ከምዕራቡ ዓለም በሚመጣ የማያቋርጥ ጫናና ዛቻ ተገፍተን ስምምነት አናደርግም ያሉት ምክትል የውጭ ጉዳይ ሚኒስትሩ በጫና ምክንያት ሊደረግ የሚችል ስምምነት የሩሲያን ደህንነትና ፍላጎት ስጋት ውስጥ የሚከቱ ናቸው ብለዋል። ስለሆነም በምዕራባውያን ጫና የሚመጣ ስምምነትን አንቀበልም ሲሉም አስገንዝበዋል። ምክትል የውጭ ጉዳይ ሚኒስትሩ አክለውም በጄኔቫ በሚካሄደው ውይይት የሞስኮ አቋም የኔቶ መስፋፋት እንዲቆምና በሩሲያ ድንበሮች አካባቢ የጥቃት ጦር መሳሪያዎች እንዳይገቡ ማድረግ መሆኑን ተናግረዋል። ይሁን እንጂ አሜሪካ ሞስኮ የአንድ ወገን ስምምነት እንድታደርግ ጫና ማድረጓን ከቀጠለች ሩሲያ በመጪው ውይይት ላይ ከባድ ፈተና እንደሚጠብቃት ምዕራባውያን ዲፕሎማቶች እንደሚናገሩ ነው የቲአርቲ ዘገባ የሚጠቁመው። የጸጥታ ጉዳዩን አስመልክቶ የሚደረገው የኔቶ ሩሲያ ምክር ቤት ስብሰባ ጥር 12 በብራስልስ እንደሚካሄድ ቀነ ቀጠሮ የተያዘለት ሲሆን በጥር 13 ደግሞ በቪየና አውሮፓ የደህንነትና ትብብር ድርጅት የውስጥ ምክክር ይደረጋል ተብሎ ይጠበቃል ነው የተባለው። ከአማራ ሚዲያ ኮርፖሬሽን ማህበራዊ ድረገጽ ለዕለቱ የያዝናቸው ዋና ዋና ዜናዎች በድምጽ እስካሁኖቹ ነበሩ። ዜናዎቹን ታዘባራጋው አቀረብኩኝ። ጤና ይስጥልኝ።